ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉት 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ሰይድ ወርቁ ነኝ ማለት ነው። እስካሁንም ማለት ነው እስከ ዛሬ ድረስ ቪዲዮን post የማደርጋችሁን ብዙ እህት ወንድሞቼ ማለት ነው አብሽር ሰይዶ በርታ ጥሩ ነው እያላችሁ like እና subscribe share የምታደርጉትን እያየው ነው ማለት ነው። ከልብ ነው የማመሰግነው። ጀዛኩሙላህ ኸይር፣ ሁላችሁንም አላህ ጀዛችሁን ይክፈልልኝ ማለት ነው። ወደ ትምህርቱ እንሄዳለን። የዛሬው ትምህርት ማለት ነው ጭርት የሚል ነው ማለት ነው። ስለ ጭርት በደንብ እንማማራለን ማለት ነው። እናንተም ተከታተሉኝ ማለት ነው። ጭርት ምንድን ነው? እስኪ በደንብ እንየው። ጭርት በፈንገስ ምክንያት በቆዳ ላይ የሚከሰት ኢንፌክሽን አይነት ነው። ጭርት መገለጫው ክብ የሆነ ዳርዳሩ ቀይና መሃሉ የዳነ የሚመስል ሲሆን የማሳከክ ስሜት ሊኖረውም ላይኖረውም ይችላል ማለት ነው። ጭርት ከአንዱ ሰው ወደ ሌላ ሰው በቆዳ ለቆዳ ንክኪ በቀላሉ የሚተላለፍ የህመም አይነት ነው ይለናል። ምልክቶቹን ስናይ ጭርት ቅርፊታማና ጠፍጣፋ ሆኖ በቆዳ ላይ የሚወጣ ነው ማለት ነው። አንዳንዴ ማሳከክና መቅላት ሊኖረው ይችላል ማለት ነው። ክብ ሆኖ ጠርዝ ጠርዝ ቀይ ጠርዝ ጠርዞ ማለት ነው ቀይ ምልክት የሚኖረውና ቀስ በቀስ እየሰፋ የሚመጣ የቆዳ ላይ ህመም ነው ማለት ነው። ነጭ ነጭ ሆኖ ይፈርፈራል ማለት ነው። አጋላጭ ሁኔታዎች አሉ። እነሱን ስናይ በሞቃት የአየር ጸባይ ማለት ነው ውስጥ መኖር፣ በበሽታው ከተያዘ ሰው ወይንም ከእንስሳ ጋር የቆዳ ንክኪ ካለ ማለት ነው። የፈንገስ ኢንፌክሽን ካለበት ሰው ጋር ልብስ፣ አልጋ ወይንም ፎጣ መጋራት ማለት ነው። እንደ ትግል በመሳሰሉት ከቆዳ ጋር ንክኪ ባላቸው ነገሮች ማለት ነው። ስፖርታዊ እንቅስቃሴዎች ላይ ለምሳሌ እንደዚህ መታገል ምናምን ነገር እነዚህም ያስተላልፋል ማለት ነው። የሰውነት ቆዳ ላይ የሚጣበቅ ልብስ መልበስ፣ በሽታ የመከላከል ስርዓት መድከም ማለት ነው። እስኪ የመተላለፊያ መንገዶችን እናያለን። የመተላለፊያ መንገዶችን ስናይ ከሰው ወደ ሰው እንዴት ነው የሚተላለፈው? ጭርት በአብዛኛው ጊዜ የሚተላለፈው ኢንፌክሽን ካለው ሰው ጋር ቀጥታ የቆዳ ንክኪ በሚኖርበት ወቅት ነው ማለት ነው። ከሰው ወደ ሰው የሚተላለፈው ማለት ነው። ከእንስሳ ወደ ሰው የሚተላለፈው ጭርት የያዘው እንስሳ ካለና ንክኪ ከነበረው ጭርት ሊተላለፍ ይችላል። ለምሳሌ ከውሻ፣ ከድመት ማለት ነው። ከእቃ ወደ ሰው እንዴት ይተላለፋል? የቆዳ ላይ ጭርት ያለበት ሰው እንስሳ ጭርት እንጂ ወይንም ቢታከክበትና ሌላ ሰውን ያንን እቃ ቢነካው ጭርት ሊተላለፍበት ይችላል። ለምሳሌ ልብስ፣ ፎጣ፣ አልጋ ልብስና አንሶላ፣ የፀጉር ማበጠሪያና ብሩሾች ይጠቀሳሉ ማለት ነው። ከአፈር ወደ ሰው እንዴት ይተላለፋል? አንዳንዴ ጭርት ከተበከለ አፈር ወደ ሰው ሊተላለፍ ይችላል። ይህ የሚሆነው ከተበከለ አፈር ጋር ማለት ነው ረጅም ጊዜ ንክኪ ካለ ነው ማለት ነው። በቤት ውስጥ ማከሚያ ዘዴዎች አሉት፣ እነሱን እናያለን። ነጭ ሽንኩርትን ስናይ 2 ፍሬ ነጭ ሽንኩርት ፈጭቶ ማለት ነው ፈንገሱ ባጠቃው ቆዳ ላይ ማለት ነው ፈንገሱ ባጠቃው ቆዳ ላይ በቀን ለበርካታ ጊዜ ከ4 እስከ 5 መቀባት ማሸት እስኪተውን ድረስ ማለት ነው ብናደርግ ይመረጣል ማለት ነው። የአፕል ጭማቂና ኮምጣጤ ድብልብል ጥጥ ማለት ነው። ድብልብል ጥጥ በአፕል ጭማቂ ኮምጣጤ ውስጥ ማለት ነው በመንከር ፈንገስ ባጠቃው አካባቢ ላይ ማለት ነው በስሱ መቀባት በቀን ቢያንስ 3 ጊዜ መጠቀም ያስፈልጋል ማለት ነው። ፓፓያን ስናይ ፓፓያ በመቁረጥ ማለት ነው ፈንገስ ባጠቃው ቦታ ላይ ቆዳችን ላይ ማለት ነው ማሸት ያስፈልጋል ማለት ነው። ይህ በፍጥነት ቁስልን ሊፈውስ የሚችል ኢንዛይም የያዘ በመሆኑ ፈንገስ ያጠቃውን ቆዳ ማለት ነው ለማዳን ጥሩ መፍትሄ ነው ማለት ነው። እርድን ስናይ እርድ ውሃ በመቀላቀል ማለት ነው ይቀቡት። ይህ እርድ በውስጡ አንቲባዮቲክስ ስላለ ማለት ስላለው ለልጆች በቤት ውስጥ በቤት ውስጥ ማለት ነው ማዘጋጀት የሚቻል ነው ማለት ነው። በቤት ውስጥ እሬትን ስናየው ማለት ነው ጭርቱ ቦታ ላይ ማለት ነው የእሬት ጄል ያደርጉበት ይለናል ማለት ነው። ቢያንስ በቀን 3 ጊዜ ይጠቀሙት ይለናል ማለት ነው። ኮምጣጤ ጨውን ስናይ የጨውና የነጭ ኮምጣጤ ውህድ በማዘጋጀት ጉዳት የደረሰበትን አካባቢ ላይ ለ5 ደቂቃ ያህል ይተውት። በቀን ውስጥ አንድ ጊዜ ለሳምንት ወይንም ቁስለቱ እስኪጠፋ ያድርጉ ማለት ነው። እጅግ በጣም ወሳኝ ነው ማለት ነው። ሌላው የምናየው ማለት ነው የልጆች ስቅታ አለ። ስቅታን እናያለን። ሁላችንም እናውቀው ይሆናል። ስቅታ ዲያፍራም የተባለ ሆድና ደረትን የሚከፍል ጡንቻ ሲሆን ይህ ጡንቻ በሚኮማተርበትና የድምፅ አውታሮች በፍጥነት ሲዘጉ የሚፈጠር ክስተት ነው ማለት ነው። ስቅታ አዋቂዎችን የሚያስቸግረውን ያክል ህፃናትን ማለት ነው አያስቸግራቸውም። ህፃናት ስቅ እያላቸው ምንም ሳይረበሹ እና የአተነፋፈስ ችግር ሳያጋጥማቸው ከእንቅልፋቸው ሊተኙ ይችላሉ ማለት ነው። ህፃናት በጣም ሆዳቸው ሲሞላ ስቅታ ሊያስከትልባቸው ይችላል። ይህ ልጆ ቶሎ ቶሎ ብዙ ምግብ ሲመገብ ወይንም ብዙ አየር ሲውጥ ማለት ነው ሊከሰት ይችላል። ብዙውን ጊዜ ስቅታው በራሳቸው ይቆማል ማለት ነው። ከ48 ሰዓታት በላይ የሚቆይ ስቅታ የማያቋርጥ ስቅታ ይባላል። ከ48 ሰዓት በላይ የሚቆይ ስቅታ የማያቋርጥ ስቅታ ይባላል ማለት ነው። ከአንድ ወር በላይ የሚቆዩ ስቅታ የጠና ስቅታ ይባላሉ ማለት ነው። ከአንድ ወር በላይ የሚቆዩ ስቅታ የጠና ስቅታ ይባላሉ ማለት ነው። ሁለቱም ማለት ነው የስቅታ አይነቶች የከፉ የጤና ችግር ምልክት ሊሆኑ ይችላሉ ማለት ነው። ስለዚህ መንስኤውን ለማወቅ ልጆ ምርመራዎችን ማድረግ አስፈላጊ ነው ማለት ነው። ከ48 ሰዓታት በታች የሚቆይ ስቅታ መንስኤዎች ቶሎ ቶሎ ብዙ ጡት ወይንም ጡት መጥባት ማለት ነው። ቶሎ ቶሎ እና ብዙ ምግብ መመገብ ማለት ነው። ህፃናት የሚያስደስታቸውን ወይንም ለየት ያለ ነገር ሲያገኙ ማለት ነው። ህፃናት ሙቀት በተለይ ሆድ አካባቢ ያለ ሙቀት በድንገት መቀነስና የመሳሰሉት ናቸው ማለት ነው። እሺ፣ ሌላው የልጆች ስቅታ መፍትሄው ምንድን ነው የሚለውን እናያለን ማለት ነው። ጡት ወይንም ጡጦ ከጠባ በኋላ በደንብ ማስገሳት። የአሜሪካ የህፃናት ሕክምና ማህበር አንድ ህፃን ከ60 ሚሊ ሊትር በላይ ከጠባ በደንብ ማግሳትና ልጆን ማስቀመጥ ይመከራል ማለት ነው። እሺ፣ ልጁ በጣም ሳይረበሽ ማለት ነው መመገብ ወይንም ማጥባት መሀል ላይ ማለት ነው ስቅታ ከጀመራቸው ማጥባቱ ቆም አድርጎ ማለት ነው ማስገሳት ወይም ማግሳት እና ትንሽ ቆይቶ ማጥባት ይቻላል ማለት ነው። የእንጀራ እናት ማለት ነው ለእንጀራ እናት መስጠት ይሄ መፍትሄ እድሜያቸው ማለት ነው ከአንድ ወር በታች ላሉ ህፃናትና በአጠቃላይ አንደኛ ላሉ ሀገራት ማለት ነው ላይ ከንጽህና ጋር ተያይዞ ብዙም አይመከርም። ሆኖም ልጆን ማለት ነው ለማረጋጋት ተብሎ አንድ አማራጭ እንደ አማራጭ የቀረበ ነው ማለት ነው። ዋናው መፍትሄ ግን ወላጆች ስቅታ ቀላል እንደሆነ፣ ልጆ ላይ ጉዳት እንደማያደርስ ማወቅና ከ5 እስከ 10 ደቂቃ ውስጥ እንደሚቆም ማወቅና በመረጋጋት ልጆን ማጫወት ማዝናናት አለባቸው ማለት ነው። ከዚህ ውጭ ያሉ ባህላዊ መንገዶች ባንጠቀም ይመከራል ማለት ነው። መከላከያ መንገዶች አሉት። እነሱን ልጆን ለማጥባት ለመመገብ እስኪራቡና እስኪያለቅሱ አለመጠበቅ ማለት ነው። ልጆ በተረጋጋ ሁኔታ እንዲመገቡ በየተወሰነ ሰዓታት ማለት ነው በማጥባት በመመገብ ስቅታ እንዳይከሰት መከላከል ይቻላል። ከተመገቡ በኋላ ልጆን ከበድ ያለ እንቅስቃሴ እንዲያደርግ ይጠንቀቁ ማለት ነው። ህፃናት ከተመገቡ በኋላ ወዲያውኑ ማላፋትና ማጫወት አይመከርም ማለት ነው። ከምግብ በኋላ ልጅዎን አስተካክለው በማቀፍ ከ20 እስከ 30 ደቂቃ ማቆየት ይመከራል ማለት ነው። ውድና የተወደዳችሁ የተከበራችሁ ወንድሞች፣ በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ።